የገነት የመጀመሪያ ህግ ስርዓት ነው። ስርዓት የስራም የመጀመሪያ ህግ መሆን ይገባዋል። ራስህን ፈልግ፣ ራስህን ሁን። ለአካልህ ስፖርት፣ ለአይምሮህ እውቀትን፣ ለመንፈስህ ጸሎት፣ ምስጋናን ያስፈልጉሃል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቤተሰቦች እንደምን አላችሁ? ጠብታ ማር የሳይኮሎጂ መጽሐፍ ክፍል 2ን ይዤላችሁ ቀርቤያለሁ። በተለይ ማንበብ ለማይመቻችሁ አጠር አጠር ባለ ክፍል ወደ እናንተ አደርሳችኋለሁ። ድካምና ጭንቀትን ለማስወገድ የሚረዱንን 4 ነጥቦችን መጽሐፉ ዛሬ ያነሳልናል። የአሰራር ልምዶቻችን። አንደኛ፣ በወቅቱ ከምትሰራው ስራ ጋር ግንኙነት የሌላቸውን ወረቀቶች ሁሉ ከጠረጴዛ ላይ አስወግድ። በቺካጎ የአንድ ባቡር ጣቢያ ፕሬዝዳንት የሆኑት ሮላንድ ዊሊያምስ ስለዚህ ጉዳይ ሲናገሩ በጠረጴዛ ላይ ብዙ ወረቀቶችን የከመረ ሰው ለጊዜ አስፈላጊ የሆኑትን ብቻ ትቶ ሌሎቹን ቢያነሳ ስራው የተቃና ይሆንለታል። ይህንንም መልካም የቤት አያያዝ እለዋለሁ፣ ስራን ለማቃናትም የመጀመሪያ እርምጃ ነው እላለው ይላሉ። ዋሽንግተን ዲሲ ውስጥ በሚገኝ የኮንግሬስ ቤተ መጽሐፍ ኮርኒስ ላይ በታዋቂው እንግሊዛዊ ገጣሚ አሌክሳንደር ፓፕ የተጻፈ 5 ቃላት ይታያሉ። እንዲህ የሚሉ፦ የገነት የመጀመሪያ ህግ ስርዓት ነው። ስርዓት የስራም የመጀመሪያ ህግ መሆን ይገባዋል። ግን ይሆን? አይደለም። የአብዛኛው ሰራተኛ ጠረጴዛ ለረጅም ጊዜ ተነክተው በማይታወቁ ወረቀቶች የተሞላ ነው። እንዲያውም ይግረማችሁ፣ አንድ በኒው ኦርሊንስ ውስጥ የሚገኝ የአንድ ጋዜጣ አዘጋጅ እንዳወሳኝ ጸሐፊው አንድ ቀን ከጠረጴዛዎቹ አንዱን ስታጸዳ ለ2 ዓመታት ያህል ጠፍቶባቸው የነበረ አንድ የጽህፈት መኪና እንዳገኘች ነግረውኛል። መልስ ባልተሰጠባቸው ደብዳቤዎች፣ ባልታዩ ሪፖርቶች፣ የግል ማስታወሻዎች የተሞላ ጠረጴዛ ማየት ራሱ በሰራተኛ ላይ መደናገርን፣ ውጥረትንና ጭንቀትን ያሳድራል። የእነዚህ ወረቀቶች መከመር በሰርቻ አያልቅም። ጭንቀት ውስጥ ስለሚከት ውጥረትና ድካም ብቻ ሳይሆን የደም ብዛት፣ የልብ ድካም፣ የጨጓራ በሽታ ሊያስከትል ይችላል። ዶክተር ዊሊያምስ ሳልደርስ የተባለ ዝነኛ የአእምሮ ሐኪም በእሳቸው ይታከም ስለነበረ የአንድ ኩባንያ ስራ አስኪያጅ ሲናገሩ እንዲህ ይላሉ። ሰውየው ለሕክምና ሲመጣ የውጥረት፣ የመሸበር፣ የመጨነቅ ስሜት ይታይበት ነበረ። ወደ እብደትም እያመራ እንደነበረ ቢረዳውም ስራውን ለመልቀቅ ግን ዝግጁ አልነበረም። ከዚያ በፊት የሐኪም እርዳታ እንደሚያስፈልገው ያውቅ ነበረ። ዶክተር ሳድለር እንዲህ ይላሉ። ሰውየው ታሪኩን እየነገረኝ ሳለ ስልክ የተደወለልኝ። የተፈለግኩት ከምሰራበት ሆስፒታል ነበር። ሆኖም የሰውየውን ጉዳይ አንጠልጥሎ ከመተው ይልቅ አንድ እልባት ማስያዝ እንደሚገባኝ ወሰንኩ። ይህ ደግሞ ልምዴ ነው። ምንም ጊዜ አንድ ነገር ከጀመርኩኝ ሳልጨርሰው አልተወውም። መነጋገሪያውን እንዳስቀመጥኩ በድጋሚ ስልኩ ጮኸ። አሁንም በጣም አስቸኳይ ነበረ። ቢሆንም መልእክቱን ከተነጋገርንበት በኋላ መልሼ ዘጋሁትና ሰውየውን ማነጋገር ጀመርኩ። በጣም ስለታመመ አንድ ሰው ሁኔታ ሊያማክረኝ የመጣ የስራ ባልደረባዬ ለሶስተኛ ጊዜ ከሰውየው ጋር የማደርገውን ንግግር አቋረጠኝ። ከእሱ ጋር ከጨረስኩ በኋላ ወደ ታካሚው ተመልሼ ስላስጠበቅኩት ይቅርታ መጠየቅ ስጀምር በደስታ ተቀበለኝ። በፊቱ ላይ ሲመጣ ከነበረው የተለየ ሁኔታ ይታይበት ነበር። ዶክተር፣ ይቅርታ አትጠይቀኝ፣ ባለፉት 10 ደቂቃዎች ውስጥ የኔ ችግር ምን እንደሆነ የተረዳሁት ይመስለኛል። በቀጥታ ወደ ቢሮ ተመልሼ የአሰራር ልምዴን አስተካክላለሁ። ከመሄዴ በፊት ግን የጠረጴዛዎትን ኪሶች ለማየት ይፈቅዱልኛል? ዶክተር ሳድለርስ የጠረጴዛዎችን ኪሶች ከፈቱ። ሁሉም ባዶ ነበሩ ከጽህፈት መሳሪያዎች በስተቀር። እስቲ ንገሩኝ ዶክተር፣ አለ ታካሚው። ያላለቀላቸው ወረቀቶች የት ነው የሚያስቀምጡት? እጨርሳቸዋለሁ አሉ ዶክተር። መልስ ያልሰጡባቸውስ ደብዳቤዎች የት ነው የሚያስቀምጧቸው? መልስ እሰጥባቸዋለሁ አሉና ቀጥለው የኔ መመሪያ አንድ ደብዳቤ መልስ ሳይሰጥበት መቀመጥ የለበትም የሚል ነው። ስለዚህ ደብዳቤው እንደደረሰኝ መልሱን ለጸሐፊዋ እየነገርኩኝ አጽፋለሁ። ከ6 ሳምንታት በኋላ ይኸው የኩባንያ ስራ አስኪያጅ ዶክተር ሳድለርን ወደ ቢሮ እንዲመጡ ጋበዛቸው። እሱም ጠረጴዛውም ተለውጠው ነበረ።
የጠረጴዛው ኪሶች ከፍቶ አንድም ያልተከናወነ ስራ እንደሌለ ለዶክተር ሳድለር አሳያቸው። ከ6 ሳምንታት በፊት በሁለት ቢሮዎች ውስጥ ሶስት የተለያዩ ጠረጴዛዎች ነበሩኝ። በሁሉም ላይ ያላለቁ ደሴዎች ተከምረው ሳይ ስራው የሚውጠኝ ይመስለኝ ነበር። እርሶ ጋር ደርሼ ከተመለስኩ በኋላ አንድ መኪና ሙሉ ሪፖርቶችንና አሮጌ ወረቀቶችን ጠርጌ አወጣሁ። ዛሬ በአንድ ጠረጴዛ ላይ ብቻ እሰራለሁ። ማንኛውም ስራ እኔ ጋር እንደደረሰ አከናውነዋለሁ። ይኸውልህ ዛሬ የተወዘፈ ስራ ባለመኖሩ የድሮ ውጥረትና ጭንቀት ለቆኛል። ፈጽሞ ድኛለሁ። በጤናዬ በኩል ምንም አይነት ችግር የለብኝም። የቀድሞ የአሜሪካን ፍትህና ሚኒስትር የነበሩት ቻርልስ ኤቫንስ ሂውዝ እንዲህ ብለዋል። የስራ ብዛት ሰዎችን አይገድላቸውም፣ የሚገድላቸው በችሎታቸው አለመጠቀማቸውና ጭንቀታቸው እንጂ። ሁለተኛው፣ ስራህን እንደ አስፈላጊነቱ በቅደም ተከተል አከናውን። የከተሞች አገልግሎት ሰጪ ኩባንያ በመባል የታወቀው ድርጅት መስራች የሆኑት ሄርኒስ ዶህሬቴ የፈለጉትን ያህል ደሞዝ ቢከፍሉም ከሰራተኛው ሊያገኟቸው ያልቻሉትን ሁለት ነገሮች እንዳሉ ይናገራሉ። እነሱም አንደኛ የማመዛዘን ችሎታ፣ ሁለተኛ ስራን እንዳስፈላጊነቱ በቅደም ተከተል የማከናወን ችሎታ ናቸው። ቻርለስ ሉክማን የተባለ ከምንም ተነስቶ በ12 ዓመታት ውስጥ የአንድ ትልቅ ኩባንያ ፕሬዝዳንት በመሆን በዓመት በመቶ ሺህ ብር የሚቆጠር ገንዘብ የማጠራቀም የበቃ ወጣት እዚህ ደረጃ ላይ እንዴት እንደደረሰ ሲናገር ከዚህ በላይ የተጠቀሱትን ሄነር ዶክሬት ለማግኘት አስቸጋሪ ያሏቸውን ችሎታዎችን ለመጠቀም በመቻሉ መሆኑን ይናገራል። በአሜሪካን ውስጥ ከሚገኙ የተሳካላቸው የኢንሹራንስ አሻሻጮች አንዱ የሆነው ፍራንክ ቤትስ ማር የነገ ስራውን ዛሬ እንደሚያቅድ፣ ማለትም በነገው ቀን ስንት ኢንሹራንስ ሽጦ መዋል እንዳለበት የሚተልም ሰው ነበረ። ያቀደው ያህል ኢንሹራንስ ካልሸጠ ቀሪውን በነገው ሽያጭ ላይ አክሎ ለመሸጥ ያቅድ ነበር። ከረጅም የስራ ልምድ እንደተረዳሁት ሁልጊዜ ስራዎችን ሁሉ እንዳስፈላጊነታቸው በቅደም ተከተል ለማከናወን ያዳግት ይሆናል። ሆኖም አይቻልም ብሎ ከማስቀመጥ በመጀመሪያ ሊሰራ የሚገባውን በቅድሚያ ለማከናወን ማቀድ እንደሚያስፈልግ አውቃለሁ። ዝነኛው የተውኔት ደራሲ ባርናርድ ሾ ነገሮችን እንዳስፈላጊነታቸው በቅደም ተከተል መስራት መመሪያ ባላደርግ ኖሮ ታዋቂ ደራሲ ሳልሆን የባንክ ቤት ገንዘብ ያዥ ሆኜ እቀር ነበረ። በየቀኑ 5 ገጾችን የመጻፍ ቋሚ እቅድ ነበረኝ። ለ9 ዓመትም በዚህ አይነት ሰራሁ። ከዚያ ስራ ያገኘሁት 30 ብር ብቻ ነበረ። ይኸውም በቀን 1 ሳንቲም ያህል ማለት ነው። በመላው ዓለም ዝነኛ የተውኔት ደራሲ ለመሆን ግን በቅቷል። በአንድ ደሴት ውስጥ ብቻውን ይኖር የነበረ ሮቢንሰን ክሩዞ እንኳን በየቀኑና በየሰዓቱ ምን መስራት እንዳለበት እቅድ አውጥቶ ነበረ። ሶስተኛው፣ አንድ ችግር ባጋጠመህ ጊዜ ለመወሰን የሚያስችሉህ መረጃዎች ካሉ ውሳኔ ስጥባቸው። ከመወሰን ወደ ኋላ አትበል። የቀድሞ ተማሪ እና የአንድ ትልቅ ድርጅት የቦርድ directors አባል የነበረ ሟች ኤችፒ ሃውል በየስብሰባው ብዙ ጉዳዮችን ለውይይት ቀርበው አብዛኞቻቸው ውሳኔ ሳይሰጥባቸው ይቀሩ ስለነበረ እያንዳንዱ የቦርድ አባል በርከት ያሉ ሪፖርቶችን እቤት ወስዶ ማጥናት ነበረበት ብሎ አጫውቶኛል። በመጨረሻ አቶ ሀውለን የቦርድ አባላት በአንድ ጊዜ ለአንድ ጉዳይ ውሳኔ እንዲሰጥ አግባባቸው። ውሳኔው አንዳንዴ ተጨማሪ መረጃዎችን የሚጠይቅ ሆኖ ይገኛል። የሚሰጠው ውሳኔ አንድ ነገር ለማስፈጸም ወይም ላለማስፈጸም ሊሆን ይችላል። ዋናው ነገር ግን ወደሚቀጥለው ጉዳይ ከማለፍ በፊት በተያዘው ጉዳይ ላይ ውሳኔ ሰጥቶ ማለፍ ነው። አቶ ሀውል እንደነገረኝ ቦርዱ በዚህ መንገድ መስራት ከጀመረ አንስቶ ውጤቱ አስደናቂና አመርቂ ነበረ። ከዚያ በኋላ ቀጠሮዎች እያነሱ፣ ውዝፍ ስራዎች እየተቃለሉ ሄዱ።
እያንዳንዱ አባልም ሪፖርቶችን ተሸክሞ ወደ ቤቱ ከመሄድ ዳነ። ውሳኔ ባልተሰጠባቸው ጉዳዮች ሳቢያ የነበረው ጭንቀትም ጠፋ። ይህ ወርቃማ መመሪያ ለዚህ ቦርድ አባላት ብቻ ሳይሆን ለእኔና ላንተም ይጠቅመናል። አራተኛው፣ ማስተባበር፣ መምራትና መቆጣጠር ተማር። አብዛኛው አሰሪ በቀላሉ ለውድቀት የሚዳርገው ኃላፊነትን ለሌሎች በማከፋፈል ፋንታ ሁሉንም ነገር ብቻዬን ልጨርሰው ሲል ነው። የዚህም ውጤት በስራ ጊዜ ተውጦ መደናበር ነው። ይህ ሰው ዘውትር እንደተጣደፈ፣ እንደተጨነቀ፣ እንደተከፋና እንደተወጠረ ይሆናል። በእርግጥ ኃላፊነትን ለሰዎች ማከፋፈል ከባድ ነው። ይህ በደንብ አውቀዋለሁ። እኔም ያስጨንቀኝና ያስቸግረኝ የነበረ ነገር ይህ ነው። ኃላፊነትንም ለማይገባቸው ሰዎች አሳልፎ መስጠቱም አደገኛ እንደሆነ ከልምዴ አውቄዋለሁ። ቢሆንም አሰሪው ጭንቀትንና ውጥረትን፣ ድካምን ለማስወገድ ከፈለገ ኃላፊነቱን ለሚገባቸው ሰዎች ማከፋፈል አለበት። ውቢት ነበር ከእናንተ ጋር የቆየሁት። መልካም ጊዜ ይሆንላችሁ።